ፈቃደ ሸዋቀና ለወይዘሮ ገነት ዘውዴ የጻፉት አስገራሚ ደብዳቤ አስገራሚ ታሪክም ነው። ወይዘሮ ገነት ዘውዴን ባየው ጊዜ ሁለት ነገሮች ትዝ ይሉኛል። አንደኛውን ልተወውና ሁለተኛውን ግን ጋሽ ፈቃደ ሸዋቀና ነው። ለውጡ ከመጣ በኋላ ምን ነው ትንሽ ቆይቶ የአገሩን መሬት ረግጦ የነ ገነት ዘውዴን ነገር አይቶ ቢሞት ብለን ከተቆጨንበት መልካም ሰዎች አንዱ ነበር። ፈቃደ መለስ ዜናዊ በአንድ ደብዳቤ ከአዲስ አበባ ዩኒቨርሲቲ ካባረራቸው 41 መምህራን መካከል አንዱና በወቅቱ ወጣት ነበር። ነፍሱን ይማረውና በግንቦት 2009 ዓ.ም ከመሞቱ ከ2 ዓመት በፊት ለድሮ ወዳጁ ለገነት ዘውዴ የጻፈው ደብዳቤ ነበር። ገነት ዘውዴ ለትግራይ ሚዲያ ሃውስ የሰጠችውን interview ሳይ ጋሽ ፈቃደም ደብዳቤው ትዝ አለኝና ያላነበባችሁት ብታነቡት ብዬ ለጠፍኩላችሁ። የድሮ ወዳጄ ሰላምታ ይድረስሽ። እንደምታውቂው ከተለያየን ከ2 አስርተ ዓመታት በላይ ሆኗል። እኔ ከሀገሬ ከወጣው 21 ዓመት አለፈኝ። በጤናና በምቾት እንደምትኖር ይሰማለሁ። እግዚአብሔርም መንግስትም ጥሩን ነገር ሁሉ አብዝቶ እንዲሰጥሽ ምኞቴ ነው። አዲስ አበባ ዩኒቨርሲቲ በጓደኝነት ከምቀርባቸው ከማማክራቸው ሰዎች ውስጥ አንቺ አንዷ እንደነበርሽ ራስሽም ብዙ ሰዎች ያውቃሉ። ከጊዜ ብዛትና በስልጣንም ርቀት ምክንያት ጓደኝነቴን ብትረሹም አልፈርድብሽም። እኔ ግን ከሀገሬ ባለስልጣኖች አንዷ በመሆንሽ አልፎ አልፎም ቢሆን ስለ አንቺ የሚባለውን ክፉም ደግም እሰማለሁ። ብዙ ጊዜ ሰዎች ስለ አንቺ ክፉ ሲናገሩ ስሰማ የጓደኝነት ነገር እየሆነብኝ ደስ አይለኝም። ተሳክቶልኝ እንደሆን ባላውቅም ስለ አንቺ የማውቃቸውን በጎ ነገሮች በማንሳትም ልሟገት የሞከርኩበት ጊዜ ጥቂት አይደለም። ብዙ ጊዜ ያኔ 41 መምህራን ከዩኒቨርሲቲ ስንባረር አንቺን እንደ አባራሪ እያዩሽ ለምን እንደማልጠላሽ ይገርማቸዋል። እስከዚህ ደቂቃ ድረስ ውሳኔው ሲቀርብልሽ አትፈርሚም ብዬ ባልከራከርም አንቺ በእኔ መባረር ላይ ትወስኛለሽ ብዬ አስቤ አላውቅም። አስተያየት እንድትሰጪ ብትጠየቂም በእኔ ላይ ክፉ የምትናገሪ አይመስለኝም። መንግስታችን ለአንቺ አይነት ሰዎች ትልቅ ወንበር እንጂ ትልቅ የውሳኔ ሰጪነት ስልጣን አብሮ እንደማይሰጥ እንደ ብዙ ሰው አውቃለሁ። ድሮ ጀምሮ ከአንቺ ጋር ውቃቢያችሁ የማይዋደደው ወዳጄ ዶክተር መረራ ጉዲና ያቺ በተገናኘው ቁጥር ስትሳሳሙ ማያችሁ ጓደኛ መጨረሻ ላይ እኔን ትታ አንተን ነከሰች እያለ ያሾፍብኛል። በቅርቡ በጻፈው መጽሐፍ ላይም ይህንኑ እንደ ቁም ነገር ጽፎታል። ገነት እኔን አላባረረችኝም፣ እሷ እንዳላባረረችኝ ማስረጃዬ ያንተ አለመባረር ነው እያልኩ መልሼ አሾፍበታለሁ። በዚያ የደርግ የመከራ ዘመን ብዙ ክፉ ነገር ያየሽ ሰው መሆንሽን እንዳወቅ በውስጤ ለአንቺ ትልቅ የተቆርቋሪነት ስሜት ነበረኝ። እንደነገርኩሽ እኔ እድለኛ ሞኜ ከዚያ መዓት ነፍሴ የተረፈች ሰው ብሆንም የምወዳቸው ደርግ የገደላቸው ጓደኞቼ ሐዘን የነበረብኝ ሰው ስለነበርኩ ያን መከራ አቋርጠው ለተረፉ ሰዎች ሁሉ ስስ ልብ ነበረኝ። እንደ ጥንካሬ ተምሳሌትም inspiration ቆጥርሽና እንደ እህትም እንድቀርብሽ ያደረገኝ ያ ይመስለኛል። ዛሬ ካለ ወትሮዬ ይህን ደብዳቤ የምጽፍልሽ ወድጄ አይደለም። እግዚአብሔር ይልሽና የረሳሁትን ነገር ቀስቅሰሽ ሕሊና የሚነዝር ነገር ስለሰጠሽኝ ነው። በቅርቡ የሆኑ ወዳጆቼ ጉድህን ስማ ብለው ሸገር ኤፍኤም የሚባል ሬዲዮ ላይ የሰጠሽውን ቃለ ምልልስ የያዘ ክሊፕ ላኩልኝ። ረጅም ጊዜ ያልሰማሁትን ድምፅሽን ሳዳምጥ ቆይቼ ጋዜጠኛዋ ስለረሳሁት ስለ 41ዳችን ከአዲስ አበባ ዩኒቨርሲቲ የመባረር ጉዳይ አነሳችብሽ። እግዜር ይላትና የተረሳ ነገር ብትተወውስ? እውነቱን ለመናገር አሁን ዕድሜሽም ብዙ ማይል ስለሄደ ለማሰላሰልም ጊዜ ስላገኘሽ የጸጸት አስተያየት የምትሰጪ መስሎ ነበር። በቃለ ምልልስሽ ላይ ስለተናገርሽው ሌላ ብዙ እውነት ያልሆነ ነገር እንኳን ብዙም አልተገረምኩም። እኛ ሀገር ውሸት ከስልጣን ፓኬጅ ጋር አብሮ የሚመጣ መሆኑን ስለማውቅ እሱ ብዙ አልደነቀኝም። እብሪት የተሞላበት ስድብና ዘለፋሽን ግን አሳዘነኝ። የተባረርነውን መምህራን ያንቺኑ ቃል ልጠቀምና ለማስተማር fit ስላላደረጉ፣ በአማርኛው ብቃት ስለጎደላቸው ለማለት ፈልገሽ መሰለኝ። ያው ነው፣ ለዚህ ነው የተባረሩት አልሽ። የኮንትራት ሰራተኞች ስለሆኑ ኮንትራታቸው fit ስላደረጉ ተቋረጠ። Tenure ስለሌላቸው ነው የተባረሩት። 41 ብቻ እኮ ናቸው፣ ያውም ከአንድ ዩኒቨርሲቲ። በዚህ የደረሰ ጉዳት የለም። አሁን እኮ የማስተርሱ ብዛት የፒኤችዲው ብዛት ህዝብ ይፈርደዋል። ተረረረም የሚል ከቅብጥርጥርነቱ ይበልጥ ስድብነቱ የበዛ ነገር ውስጥ ለምን እንደገባሽ በጣም ነው የገረመኝ። አለቃሽ ሟቹ አቶ መለስ እንኳን ነፍሱን ይማረውና ከብዙ ጊዜ በኋላም ቢሆን በዚህ ጥያቄ ላይ የሰራው ስራ ስህተት መሆኑን መቀበሉን ሰምቼ ይቅርታ አድርጌለት ነው የሞተው። እናም ይህን የምጽፈው በፖለቲካ ልዩነት ተገፍቼ አይደለም፣ ነገርሽ ስለ ጓጎጠኝ ብቻ ነው።
እዚህ ለስድብሽ የምሰጥሽን አስተያየት ለአለቆችሽ አቅርበሽ የመንግስት ተቃዋሚ ወይም persecute አደረገኝ ብለሽ ለሰማዕትነት እንድትጠቀሚበትም አይደለም። ዮዲት ጉዲት ተብሎ የወጣልሽን ስም በሿሚዎችሽ ዘንድ እንደ ሜዳሊያ አንግባና እንደ ሰማዕትነት ተቆጥሮላት እንደ ጥገት ላም አለበችው እያሉ ብዙ ሰዎች ሲያሙሽ ሰምቻለሁ። የምናገረው ስለ አገር ፖለቲካ ሳይሆን ስለ ለከት የለሹ ስድብሽ ነው። ታስታውሽ እንደሆነ የተሾምሽ ሰሞን በርቺ፣ እዚህ ትርምስ ውስጥ ጥሩ ድምፅ ልትሆኚ ትችያለሽ ብዬ አበረታትቼሽ ነበረ። እኔ እንደውም ያንን ማዕከላዊ የሚባለውን የ torture ማዕከል አስፈርሰሽ ትምህርት ቤት ታስደርጊዋለሽ ብዬ አስቤም ነበረ። ዛሬ ተሻሽሎ አገልግሎቱን መቀጠሉን እሰማለሁ። አንቺ ያየሽውን መከራ ሌላ ትውልድ እንዳያይ crusader ሳትሆኚ ቀርተሽ የራስሽንም መስዋዕትነት ትርጉም ታሳጪዋለሽ ብዬ አላሰብኩም ነበር። በዚህ ከመንደር ጥጋበኛ አፍ ብቻ ሊወጣ በሚችል ስድብ መገረሜን የነገርኳቸው ብዙ ሰዎች አድምጦ ከቁም ነገር የወሰዳት ብዙ ሰው የለም ስላሉኝ ስቄ ልተወውም አስቤ ነበር። ትንሽ ቆይቼ ግን ሁለት ነገሮች ከነከኑኝ። ይህን ደብዳቤ ለመጻፍ ምክንያቶቼ እነዚህ ሁለት ነገሮች ናቸው። አንደኛ፣ ከተባረርነውና ይህን ዘለፋ ከምታወርጅብን 41ዳችን መሃል ሁለቱ በሕይወት ስለሌሉ መልስ ሊሰጡሽ እንደማይችሉ ሳስብ ልቤ በእጅጉ ተነካ። እንደምታውቂው ፕሮፌሰር አስራትና ዶክተር መኮንን ቢሻው ዛሬ በሕይወት የሉም። ሁለተኛው ምክንያቴ ደግሞ ልጆቼና የልጅ ልጆቼ ናቸው። እዚህ በስደት አገር የዘራኋቸውና ወደፊት የምዘራቸው ልጆቼ፣ የልጅ ልጆቼና የእነሱ ልጆች በብርቱ ሰራተኛነቱ የሚኮሩበት አባት እንጂ አንቺ እንዳልሽው ለመምህርነት fit ማድረግ ባለመቻሉ የተባረረና የተሰደደ ሰው አድርገው እንዳያዩኝ ፈራው። ደግሞስ ከኦባማ በኋላ ማን ያውቃል? አንዱ ወይም አንዷ የልጅ ልጄ ፕሬዝደንት ወይም ሴናተር መወዳደር ይችሉና አባታችሁ ሀገሩ በመምህርነት ስራ fit ማድረግ አቅቶት የተባረረ ሰው ነበረ ብለው አንቺን ጠቅሰው እንዳያሳፍሯቸው record ኤን ማስተካከል አለብኝ ብዬ አሰብኩ። የትምህርት ኃላፊ ወይም educator in chief ከነበረች ሰው አንደበት የወጣ ስለሆነ እውነትነት ይኖረው ይሆን ወይ ብለው ቢያስቡና ቢሸማቀቁስ? የልጅ ልጆቼ ጠንካራና ታታሪ አያታቸው ስደት አገር ስራ አጥ የሚል ፓስፖርት ይዞ መጥቶ ከምንም ተነስቶ የቆመ፣ ከኛ አልፎ ለብዙ የተረፈ፣ የኢትዮጵያንና ልጆቹንና ስራውን የሚወድ ታታሪ ነበር እንዲሉም እንዲኮሩ ፈልጋለሁ። ይህን ደብዳቤ የምጽፈው ለእነሱ ውለታም ለመስራት ብዬ ነው። እኔና አንቺ በዚህ አስተሳሰብ ብዙ ልዩነት ሳይኖረን አይቀርም። አንቺ ልጆችሽና የልጅ ልጆችሽ የዚያች ድሃ ሕዝብ ልጆች ላይ እንደ አይጥ ሙከራ ያካሄደች ሴትዮ ልጆች እየተባሉ ጣት እየተቀሰረባቸው መኖራቸው ምንም ላይመስልሽ ይችል ይሆናል። እኔ ደግሞ ለራሴ ክብር ያለኝ ሰው ነኝ። እኔ ከሞትኩ በኋላ ሰርዶ አይብቀል ያለች አህያ ብቻ ነች እያሉ ያሳደጉ ቤተሰቦች ነበሩኝ። እኔ በግሌ ከዚያ ዩኒቨርሲቲ መባረሬ በእጅጉ ጠቀመኝ እንጂ አልጎዳኝም። የተሰደድኩ ሰሞን ኑሮ ትንሽ ቢያንገዳግደኝም አሁን የምወደውን ስራ እየሰራው እኖራለሁ። ያባረሩኝን ሰዎች እንደ ባለውለታ ነው የምቆጥራቸው። እንቃቸዋለሁ እንጂ አልጠላቸውም። በዓለም ላይ ትልቁ የጤና ምርመራ ተቋም ውስጥ ነው የምሰራው። አንድ ኮሌጅ ውስጥም መምህር ነበርኩ። ከእኛ በእጅጉ በሚበልጠው የስደት አገሬ ውስጥ እንዳንቺ fit አታደርጉም ብሎኝ የሚያውቅ ሰው የለም። ለነገሩ እዚህ አገር ሰው fit አታደርግም አይባልም። ቃሉን ለጫማ፣ ለልብስና ለመለዋወጫ ዕቃ እንጂ ለሰው አይጠቀሙበትም። ሀገሬ ሀብት ያላቸው ሰዎች እንኳን ለልጆቻቸው የማይመኟት ሀገር መሆኗ አንጀቴን ይበላኛል እንጂ ለእኔስ አልከፋኝም። ሟቹ መለስንም ሌሎቹንም አባራሪዎቼን እዚህ አግኝቻቸው አውቃለሁ። ሀገራችን ጦርነት ገባች ቢባል ሁሉንም ነገር ረስቼ ሰው እስኪገርመው ድረስ ዋሽንግተን ዋና ድጋፍ አስተባባሪም ነበርኩ። አባቶቻችን ከመንግስት ተቀያይመውም ጠላት ሲመጣ የራሳቸውን ስንቅ ይዘው ጦር ሜዳ የሚሄዱበትን ወግ አድርሻለሁ። በጥላቻ አላየኋቸውም። አንቺንም ባገኘሽ ከድሮ ባልተናነሰ ክብርና ፍቅር አስተናግድሽ እንደሆነ እንጂ የጥላቻ ስሜት አታይብኝም። ጥላቻ የበለጠ የሚጎዳው ጠይውን መሆኑን አውቃለሁ። የአሁኖቹ ሿሚዎችሽ ስልጣን ላይ ከመውጣታቸው በፊትና እንደወጡ ሰሞንም እኔና አንቺ ስለ እነሱ ብዙ አውርተን እናውቃለን። ከአንቺ በበለጠ ለእነሱ ገራገር አመለካከት የነበረኝ እኔ እንደነበርኩ የምትረሻ አይመስለኝም። ብዙዎቹን በተማሪነታችን ጊዜ እንደማውቃቸውና ዴሞክራሲያዊያን ሊሆኑ እንደሚችሉ ስነግርሽ እንደነበረም ታስታውሻለሽ። ስለ እነሱ ቀና ነገር በተናገርኩ ቁጥር ሰውነትሽ እንዴት ይለዋወጥ እንደነበረም አስታውሳለሁ። አንድ ጊዜ እንደውም ስለ ህወሓቶች እንደዚህ ማውራት ከቀጠልን ልጠላ እችላለሁና እናቁም ብለሽ ማቆማችንን የምታስታውሽ ይመስለኛል።
አሁን ሰዎችን ትምክህተኛ እያልሽ ታሸማቅቂያለሽ ብለው ሰዎች ነግረውኝ የግርምት ሳቅ ስቄ ነበር። ይህን በዝርዝር ማውራት ከወዳጆችሽ ማቀያየም ይሆንብኛል እንጂ ስለ ህወሓቶች በተለይ ስለ ትግሬዎች በአጠቃላይ ከነበሩሽ አመለካከቶች ውስጥ ብዙ ነገሮች ጠቅሼ አስታውስሽ ነበር። ብዙዎቹን ቃል በቃል አስታውሳለሁ። እንደ ተራ ሰባቂነት መውረድ ስለማልፈልግ በዚሁ ይቅር። አንድ ጉብዝናሽን ግን አደንቃለሁ። ቢያንስ እኔን በዚህ በጣም ትበልጭኛለሽ። ስለ ወያኔዎች አንቺ በአዎንታም በአሉታም በኩል ሁለት ጊዜ ልክ ሆንሽ። እኔ ሰዎች ሲመስሉኝ ለአንቺ ጭራቅ ነበሩ። ለእኔ ክፋታቸው ሲገለጥልኝ ደግሞ ለአንቺ መላእክት ሆኑ። አንቺ ሁለት እኔ ዜሮ ወጣን ማለት ነው። በቡጢ ቋንቋ በዝረራ ነው ያሸነፍሽኝ። ይቺ ድንቅ ችሎታ ነች። ከሁሉ በላይ ደግሞ ከዚህ ሁሉ ጂምናስቲክ በኋላ ከህሊናሽ ጋር አብሮ የመኖር ችሎታሽ ሊደነቅልሽ ይገባል። እስኪ ስለ ዋናው ስለተነሳውበት ስላወረድሽብን ስድብ ጉዳይ እንነጋገር። ለመሆኑ እንዴት አይነት የኮሌጅ ኮንትራት ነው ባክሽ ሴሚስተር መሃል መጋቢት ወር መምህር ፊት አላደረገም ተብሎ ሲቋረጥ ያየሽው? አንቺ እንደምትዩ ተራ የኮንትራት ማቋረጥ ጉዳይ ከሆነ ታዲያ በዩኒቨርሲቲው ግቢ ዙሪያ እንዳንደርስ ለምን በወታደር ከለከላችሁን? ጎዳና ላይ የተከተሉ ማስፈራራትንና ማዋከብንስ ምን አመጣው? ዩኒቨርሲቲ መምህር ቀጣሪም ኮንትራት ሰራዥም የሙያ ዲፓርትመንቱ እንደነበረ ረስተሽው ነው ወይስ ሸገር ሬዲዮ የሚሰማው ሰው በሙሉ የማያውቅ መስሎሽ ነው? ለመሆኑ ኮንትራት የሚቋረጠው ቁራጭ ወረቀት አባዝቶ አንድ ቀን ጧት ተነስቶ ለሰራተኛው ያውል ብሎ አፍንጫ ላይ በመወርወር ነው ይመስልሻል? ትልቁ መመለስ ያለብሽ ጥያቄ ደግሞ ይህ ነው። እንዲያው ለመሆኑ ማን ነው የት ቁጭ ብሎ የማስተማርና የምርምር ችሎታችንን የመዘነውና አንቺ እንዳልሽው ፊት አለማድረጋችንን ያረጋገጠው? እርግጠኛ ነኝ ለእነዚህ ጥያቄዎች መልስ የለሽም። ነገሩ አፍ እንዳመጣ ለመናገር የሚገፋፋ የጥጋብ አነጋገር ነው ያልኩሽም ለዚህ ነው። መልስሽ ሁሌ የሚያደምጡሽን ሰዎች በመናቅ ላይ የተመሰረተ ነው። ሌላው የገረመኝ ደግሞ 41 ፕሮፌሰሮች ማባረርን ተራ የቁጥር ነገር አድርገሽው የተባረሩት 41 ብቻ በመሆናቸው የሚጎዳ ነገር እንዳልተከተለ አድርገሽ የተናገርሽውና ለዚያውም ከዚያ በኋላ የተገኘውን የባለ ማስተርስና የፒኤችዲ ብዛት እንደ ማስረጃ ያቀረብሽው ገለባ ነገር ነው። 41 ብቻ ስትይ ልክ እንደ አንድ ገበሬ ዶሮዎችን የሚቆጥረው ነገር አስመሰልሽው። ገበሬውም ቢሆን ዶሮዎችን አንድ ሁለት ሶስት ብሎ ይቁጠራቸው እንጂ ገበያ ላይ ሲወጡ ላባ ብቻ የሆኑትንና ዳጎስ ያሉትን የሚሸጣቸው በተለያየ ዋጋ መሆኑን ያውቃል። ወይዘሮ Educator in Chief፣ ምሁራን የሚቆጠሩት ከአካዳሚክ ልምድና ችሎታቸው ክብደት ጋር መሆኑን ስተሸዋል። ከዚህ ቁጥር ጋር ከእኛ መባረር በኋላ በብሽቀት በራሳቸው የለቀቁትን ሞራላቸው ተነክቶ ተነሳሽነታቸው የተጎዳውን ከቁጥርም አላስገባሽውም። በዚህ ላይ የእኛን ሁኔታ ያዩ ብዙ ውጭ አገር ትምህርት ላይ የነበሩ ጓደኞቻችን በወጡበት መቅረታቸውንም ደብቀሻል። የኔ እህት፣ በቁጥር መዋሸት ጥንቃቄ ይጠይቃል። አገር የሚያውቀው ነገር ላይ መዋሸት ደግሞ ፈጣጣነት እንጂ እንዳንቺ ዩኒቨርሲቲ ውስጥ ዘመን ካሳለፈ ሰውም አይጠበቅም። የሰዎች መሻሻል የሚገኘው ዝቅተኞቹን ወደ ላይ እንዲያድጉ በማገዝ ሳይሆን የተሻሉትን ዝቅ በማድረግ ነው የሚለው የመለስ ዜናዊ reverse affirmative action የፖሊሲ መመሪያ ባታደርጉትና ቢያንስ ከነችግሩ በዓለም ተወዳዳሪ ሆኖ የቆየውን አዲስ አበባ ዩኒቨርሲቲ ባለበት ብታቆዩትና በላዩ ብትጨምሩበት ለሌሎቹ የሚተርፍና ብዙ ቀዳዳ የሚሞላ ተቋም መሆን ይችል ነበር። ዛሬ ይህን ተሳድቦም ተቆጥቶም አስፈራርቶም ሰዎች እንዳይጠይቁ ማድረግ ይቻላል። ሁላችንም በማንኖርባት የወደፊቱ ዘመን ግን ታሪክ ይህን ጥያቄ ጮሆ እንዳይጠይቅና ፍርድ እንዳያገኝ ማድረግ አይቻልም። እህቴ ተናግረሽ ብዙ አናገርሽኝ። ኢትዮጵያ ሰማይ ላይ ከባድ ዝናብ መምጣቱን እንደሚያበስር ደመና የሚያስገመግም የሕዝብ ብሶት ድምፅ ከሩቅ ይሰማኛል። እሱ ከሚያስነሳው ማዕበል ይሰውርሽ። አበቃሁ።